ጉድሽን ነው የምዘረግፍልሽ። እኔም ትዕግስት አይኖረኝም። ትዕግስቴን ተፈታትነሽዋል።
እኔ ጉድሽን ነው የምዘረግፍልሽ፣ እኔ ምንም ጉድ የለብኝም ምናምን እያልክ ነው አቶ ብሬክስ፣ አቶ ካሊድ። አንድ ነገር የምናገረው ነገር ምን እንደሆን ታውቃላችሁ? ሁላችሁም ቲክታኮች ምናልባት prank ሊሆን ይችላል፣ እኔ አይመለከተኝም፣ አይታወቅም። Prank ም ሊሆን ይችላል፣ አናቅም። ግን አስረግጬ የምነግራችሁ ነገር ምን እንደሆን ታውቃላችሁ? አንተ ብሬክስ የምትባል ሰውዬ ጁንታ ነክ። በቃ አራት ነጥብ። በቃ ጁንታ ነክ። እኔ መሲና ብሬክስ ምናልባት በቃ እንደ እንትን prank ም ሊሆን ይችላል ምናምንም። ለምን እሱ ለሱ ይሄን እንደዚህ እንደ prank አድርጎ ቢጫወት ለሱ ቀላል ነው። ለምን የአማራ ልጆች ባዋጡት ብርና በገዙለት መኪና የአማራ ልጆች ህፃኖች ሲያስደፍር፣ በዛ በመኪና እየሄዱ ሲያስገድል፣ ስንቅ ሲመላለስላቸው ለጁንታዎቹ ማለት ነው። እኛ ስለ መሲ እንደዚህ ነው እንደዚህ ነው አንልም። ግን prank ም ካልሆነ ደግሞ መሲ የዚህ ማንድራ ባለቤት ናት። ገባክ? መሲ የዚህ ማንድራ ባለቤት፣ እንደገና ደግሞ ይሄን ማንድራ የማትሸጥ የማትለውጥ ከዛ ውስጥ ነው የመጣችው። ገባ? ከሚኒሊክ ዘር ነው የመጣችው መሲ። እንዳንተ ከባንዳ ዘር አይደለም የመጣችው። አገርን ከሚሸጥ ዘር አይደለም የመጣችው መሲ። መሲ የመጣችው ከአማራ ልጅ ወይም ከአረንጓዴ ቢጫ ቀይ አርማ ውስጥ ነው ተፈልፍላ የመጣችው። ደግሞ ስላንተ ማለት ነው የሆነ ቦታ የምታውቅህ ልጅ አብራችሁ የምትኖሩ እዚህ አረብ ሀገር ሆናችሁ ስላንተ ስታወራ ነበር፣ ምን ስታረጋት እንደነበረ ማለት ነው። ገባ? አንተ ደግሞ ከካብ ውስጥ የወጣ እባብ የምትመስል መሲስ ምን ታደርግላታለህ? ለአንተ አንተ ምን ትሰራላታለህ? አሁን አንተ ምንም አትሰራላትም። So እሷን ደግሞ እንደዚህ እያልክ እኔ ጉድሽን አወጣብሻለሁ ምናምን ምናምን፣ ምን አባ ጉድ አለባት? እንኳን እሷ አንተም ጉድ ስንት ከጸጉር እስከ ጥፍር ድረስ ጉድህን ተሸክመህ ይሄው ከሰው ጋር ተቀምጠሃል፣ እዛ ዱባይ ተቀምጠሃል። በሰው በደም ብር አይደለ እንዲህ ተሳፍረህ ሄድከው፣ ተከፍሎልህ ሄድከው። አንተ ጀዝባ እንሽላሊት የምትመስል ምን ይመስላል ደግሞ በእናታችሁ የሆነ ሲያስጠላ። የ11 ወር ልጅ በ11 ወር ተወልደህ ነው መሰለኝ ምናምን ነገር ያልከው ምን ይመስላል? ጉድሽን ነው የምዘረግ። ምን አባ ጉድ አለባት እሷ ቆሻሻ።
እንደማትፈልጉ እንደማትመኙትም እኛም አንፈልገውም። ይሄን ነገር በመካከላችን በፍጹም በፍጹም ምንም አይነት ክፍተት እንዲኖር አልፈቅድም፣ ፈቅጄም አላቅም። እኔም በጣም ትዳሬን የማከብር ሰው ነኝ። በጣም ለትዳሬ ትልቅ ክብር ያለኝ respect ያለኝ ሰው ነኝ። ትዳር ማለት የእግዚአብሔር ትልቅ ስጦታ ነው። ማንም ትዳርን በቀላሉ ሊያገኘው አይችልም። ፈጣሪ የወደደውን ሰው ነው በትዳር አጣምሮ ሊያኖረው የሚችለውና ትዳር ክቡር ነው። ትዳር ክቡር ስለሆነም ነው እስከዛሬ አብረን የቆየነው። እስከ መጨረሻው አብረን ብንዘልቅ ደስ ይለኝ ነበር። ብዙዎቻችሁ ይህንን ነገር prank ነው ወይ ብሬክስ ኧረ የሆነ ነገር በል፣ ኧረ በእናትህ ነገሩን በውስጥ ለምን አትፈቱትም ምናምን ብዙ መልእክቶችን ልካችሁልኛል። I know ይገባኛል። መነጋገር ያለብን እኛ ነበርን በውስጥ ያው። ነገር ግን እሷ ጉዳዩን ወደ social media ይዛ ወጥታለች። ችግር የለውም። እኔ ደስ ካላት social media ላይ ቀርቶ ሌላ ነገር ላይ ብታወጣውም እኔ ምንም አይመስለኝም። ነገር ግን መሲ ይህንን ቪዲዮ እየሰማሽው ከሆነ ነገ ከነገ ወዲያ ይህን ቪዲዮ ምናልባት አንቺን አንገትሽን ሊያስደፋ የሚችል ሊሆን ይችላል። ስለዚህ please መሲ ከቻልሽ ይህንን ጉዳይ ብታቆሚው የተሻለ ነው የሚሆነው። ማለት ከዚህ በላይ ባትጨምሪ፣ ከዚህ በላይ ምንም አይነት ቪዲዮ ባትለቂ ደስ ይለኛል። ምክንያቱ ቪዲዮ እየተጨመረ በሄደ ቁጥር ነገሮችን ወደ ከፍተኛ ደረጃ መሄዳቸው አይቀርም። ያኔ ደግሞ ምናልባት እኛን ነው ሊጎዳን የሚችለው፣ እኔንም አንቺንም ነው ሊጎዳን የሚችለውና ስለዚህ please ከቻልሽ ነገሩን በዚህ ብታቆሚው ደስ ይለኛል። እኔ እንደኔ ይሄ ምክሬ ነው። እንግዲህ ጉዳዩ ምንድነው፣ ዝርዝሩ ምንድነው፣ ለምን እንደዚህ ተፈጠረ ምናምን የሚለው ያው ይሄ private እንትን ስለሆነ ብዙም ወደ social media ላይ ባላወጣው ደስ ይለኛል። ምክንያቱም እኔ መሲ ይህንን ነገር አወራች ብዬ እኔም ማውራት አለብኝ ብዬ አይጠበቅብኝም። እኔ በዚህ ሰዓት ለመሲ የምመክራት ነገር ቢኖር ይህንን ጉዳይ በፍጹም ወደ social media ማውጣት አልነበረብሽም። ነገር ግን ካወጣሽውም በቃ በዚሁ ይብቃ፣ በዚሁ ማቆም አለብሽ። አይጠቅምሽም። እንደማይጠቅምሽ ደግሞ 100% እርግጠኛ ነኝ። ተይ ለማለት እወዳለሁ። ብዙዎች ደግሞ በተለያየ ገና እሷ ቪዲዮ ከመልቀቋ የተነሳ ብዙዎቻችሁ በተለይ ዩቲዩበሮች ማለት ነው like ምንድን ነው ይሄ ተቆርቋሪ መስሎ ብዙ አስተያየት እየሰጣችሁ ነው። ድሮም እንደዚህ እንደዚህ ነው ምናምን አላስፈላጊ የሆኑ ቃላቶችን እየሰነዘራችሁ ትገኛላችሁ ማለት ነው። Please እናንተ ባልገባችሁ ነገር ላይ ብዙ ነገር ባታወሩ፣ ብዙ ነገር ባትሉ። አሁን በመካከላችን ያለው ነገር ምንም የምታውቁት ታሪክ የለም። እሷ ተናገረች፣ አለቀ። የእሷን ንግግር ሰምታችሁ በመሀላችን ክፍተት ተፈጥሯል፣ ዱባይ ሄደ ምናምን ምናምን፣ ይሄ ነገር ሰምታችኋል አይደለ እንዴ? ነገር ግን በመካከላችን ስላለ
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር። እናንተስ እንዴት ናችሁልኝ? በያላችሁበት የአላህ እዝነት ሰላምታ በረከት አይለያችሁ እያልኩኝ ዛሬ መጥቻለሁ። ዛሬ የመጣሁት ደግሞ በሰሞኑ በሚናፈሰው ጉዳይ እኔም ያለኝን ሀሳብ የተገነዘብኩትን ከነሱ ምን እንደተማርኩኝ ከሚዲያ ሰው ብቻ ብዙ ነገሮችን ስለታዘብኩኝ እሱን ለማካፈል ወድጄ ፈቅጄ መጥቻለሁ ማለት ነው። ውድና የተከበራችሁ የሀገሬ ልጆች፣ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ፣ አበራቱ። የሚያስከፍላችሁ ነገር ምንም ነገር የለም። እናም እንግዲህ ከእቃዬ ጋር ከልብሴ ጋር ነው የመጣሁት። ስራ ላይ ነኝ። እንደ አጋጣሚ ነው። በነገራችን ላይ ቪዲዮ ለመስራት ሰሞኑን ምንም አልተመቻቸኝም፣ net ም የለኝም። ስለዚህ ብትተባበሩ ደስ ይለኛል። Like፣ share ያደረጋችሁ ቻናል እንዳይቀዘቅዝ እስከሚመቻችልኝ ብትተባበሩ በጣም ደስ ይለኛል። ኢንሻአላህ በቅርብ ጊዜ ይስተካከልኛል ብዬ ተስፋ አድርጋለሁኝ። እናም ምንድን ነው እንግዲህ ብዙ ወንድሞችም ለብሬክስ አስተላልፈዋል መልእክት። ደግሞ መልእክታቸውም ትክክል ነው ብዬ አስባለሁ። ሁለተኛ ነገር ደግሞ እኔ ከሚዲያ ሰው የታዘብኩት ነገር ቢኖር ለምንድን ነው እኛ ማንነቃው? እነሱ እኮ ምን ያደርጉ? ከዚህ ቀደም ቶፊቅ ጀመረ። ቶፊቅን አሳደግ ነው ከስንት ሺህ ወደ ስንት ሺህ ተሸጋገረ። ፊልም ነው በጉጉት የምንጠብቀው እኛ በቃ እነሱን ነው፣ prank ነው። ምን ያድርጉ? ጥሩ ነገር ሲመጣ ጥሩ ነገር ይዞ የሚመጣ ሰው ተከታይ የለውም። ስለዚህ እኛን በቃ እንደ ሞኝ አወጡን፣ ተከታዮቻቸውን እንደ ሞኝ አወጡን። እና ታዲያ እንደ ሞኝ ባያወጡ እስር ቤት ሲገባ እስር ቤት ባለ ሰዓት ግማሹ ጠላቱም ቢሆን ግማሹ ግን እያለቀሰለት ነበር፣ ለብሬክስም ለሚስቱም። ወጣ፣ ተፈታ። ከተፈታ አሁን ወር ሆኖታል እንዴ? አልሆነውም። አሁን በህዝብ ላይ እንደዚህ መጫወት ማለት፣ በተከታታዮቹ ላይ እንደዚህ መጫወት ማለት ወላሂ ለእኔ በጣም የወረደ አስተሳሰብ ነው። ገንዘብ እኮ ይገኛል፣ ይጠፋል። ዋናው ግን የሰው ልጅ ነው። ስለዚህ ደግሞም prank ም ቢሆን የሚያስተምር ነገር ቢሆን አሁን ቶፊቅም ሆነ የተንቢም ያኔ የራሳቸው ጉዳይ ነው፣ ችግር የለውም። በእርግጥ ጥሩ ነው እያልኩኝ አይደለም። ነገር ግን ደግሞ ከዚህኛው እጥፍ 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 ይሻላል የነሱ prank፣ በጣም እጥፍ ማለት ነው። ምክንያቱም ይሄ ምን እያስተማረ ነው ያለው? እርግጠኛ ነኝ prank ነው። ነገር ግን ምን እያስተማረ ነው ያለው? ወጥቶ በሚዲያ ወጥቶ እንደ prank ስ ቢሆን መሲ አንቺስ ማለት ነው አንቺ ወራዳ አዋርድሻለሁ፣ አንቺ ወራዳ ከነ ቤተሰብሽ፣ ወላሂ ነው የምላችሁ። በእንደዚህ አይነት የሚገኝ ገንዘብ 7 ዓመት ይቀር። መጀመሪያ ክብር ይበልጣል። የሀገራችን ሰዎች ምን ይላሉ? በፊት ተስም ስብ ይሸታል ይባላል። አሁን ላይ ግን ብር ነው፣ ብር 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 ብር። ወላሂ አላህ ማስተዋል ይስጠን። እስኪ የወንድሞቻችንንም እንስማ። ወንድሞች ያስተላልፉት መልእክት ትክክል ነው። ወንድም የሱፍም ያው አብረህ ስላለህበት prank ውስጥ እኔ በአንተም አልፈርድም፣ በብሬክስም አልፈርድም፣ በመሲም አልፈርድም። ነገር ግን በተከታዩ ላይ ነው። እኛ መቼ ነው የምንነቀው? ለጥሩ ነገር የምንሮጠው መቼ ነው? ሁል ጊዜ በ prank ተከታይ ሁነን የእነሱን ቤት እያሞቅን፣ የእነሱን ቤት እያሞቅን፣ እነሱ ግን እኛን እንደሞኝ እያወጡን እስከ መቼ? በቃ አሁን ከትንሽ ቀን በኋላ ጠብቁ።
Prank ነው ብላችሁ ይመጣል ተሰባስበው። እችኛዋ ልጅ ደግሞ እርጉዝ ናት፣ እንደዚህ ናት ና የትግሬዎች ደግሞ እሱን ፎቶ ለጠፋችሁ ማለት ነው። ወይ ላይ መናገር ሳይኖርብኝ ነው እኮ የምታናግሩኝ ማለት ነው። እሱን ፎቶ ለጠፋችሁ እንኳንም ታውቃ ትግራዋይ እንኳንም ታውቃ ምድረ ሸፋፋ እና እውነት እሱ ነው ቢተዋት ብርቅ ነው እንዴ? እንዴ መፋታት ብርቅ ነው እንዴ? ነገር ግን በሚዲያ ወጥቶ እንደዚህ እሱ በተለይ በተለይ ወንድ ልጅ የሚስቱን አይብ፣ ሴትም እንደዛው። ምክንያቱም አይደለም 10 አመት እነዚህ ሰዎች ሲቀመጡ፣ አንድ አመት እንኳን ሲቀመጡ፣ አንድ ሰው ጋር አንድ አመት እንኳን አብራችሁ ከተቀመጣችሁ ክፉ ነገር ልታሳልፍ ትችላላችሁ፣ መጥፎ ነገር አብራችሁ ልታሳልፍ ትችላላችሁ፣ ደስ የሚል ጊዜ ብቻ ብዙ ነገሮች ታሳልፋላችሁ። ስለዚህ ወጥታችሁ እንደገና የዛን ሰው አይብ መናገር አስፈላጊ አይደለም በፍጹም። እና ለሁላችንም ማስተዋል ይደረግ። እና የመዳም ቅመሞች እንግዲህ ዛሬ የመጣበት ይሄን ይመስላል። ሁል ጊዜ እነሱን የሞቀ ቤት ቸብ ቸብ ያላችሁ እነሱን ብቻ አታሳድጉ። እኛም ኢንሻላህ ካላህ ፍቃድ ከዚህ ከእቃ ቤት ወጥተን ከመዳም ኩሽና ወጥተን ሰው የምንሆንበት ቀን ቅርብ ነውና እኛንም like share እያደረጋችሁ አሳድጉን እላችኋለሁኝ። ኢንሻላህ በቀጣይ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። እንግዲህ የልጆቹንም የኔንም አስተያየት አይታችሁ ከታች እንግዲህ አስተያየታችሁን ምን እንደተገነዘባችሁ comment ላይ አስቀምጡልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወይም ደግሞ ለነ ብሬክስ መልስ ለመስጠት አይደለም። በጣም አላደርገውም። መሲ አንድ የተናዳ ያደረገችው ነገር አለ። It's okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም። ሆኖም ግን የተቋረጠውን የ8 ወራት ፕሮግራማችንን የሱፍ አፕ እና ቴክኖ ጆሲ በሚለው ዩቲዩብ ቻናሌ እንደ አዲስ ለመጀመር ነው። እንደ አዲስ ጀምራለሁ። ከነገ ጀምሮ ስራዬን በየሱፍ አፕ እና በቴክኖ ጆሲ ዩቲዩብ ቻናል ስራዬን እጀምራለሁ። እሱን ልነግራችሁ ነው የመጣሁት። ሰሞኑ አዎ ትንሽ ግርግር አለ፣ የተፈጠረ ነገር አለ በ social media ውስጥ፣ ቲክቶክ ላይ፣ ዩቲዩብም ብዙ ዩቲዩበሮችም የተለያዩ ቪዲዮዎችን ሰርተዋል። መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳ ነው የተናገረችው። አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት፣ እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ። እና አንድ ነገር ለምንድን ነው ይሄ ነገር እውነት ነው ወይ? ለምሳሌ መሲ በእኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በእሷ ላይ ወይም ደግሞ በሌላ ሰው ቢናገሩ፣ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው፣ እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጥረው? ቀጥታ አብዛኛው ሀበሻ ነው፣ ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ልማት አይደለም ባዘው የመጣሁት፣ አይመቸኝም። የኔ ባህሪ የኔ personality ም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለው ነገር ለምንድን ነው እኛ እንዴት ሆነ ብለን እውነታውን ወይም የእውነታውን ጫፍ ለመድረስ የማንጥረው? ለምንድን ነው ፍርድ የምንሰጠው? ፍርድ የምንሰጠው እኮ አንድ ፈጣሪ ነው። እኛ ሰዎች ነን። ስለዚህ ሰዎች ሁነን ወይም ነገሩ አላወቅን፣ በአይናችን አላየን፣ በጆሮአችን አልሰማንም። ስለዚህ ለምንድን ነው ያልሰማነውና ያላየነው ነገር እኛ ፍርድ የምንሰጠው? ለራሳችሁ ነው ጥያቄ። ያው የምትመልሱትም ራሳችሁ ነው የምትሆኑት። ለማንኛው መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋርም አውርተናል። ጥሩ ነገር ነው ያለው። አሁን በቅርብ ጊዜ ይታረቃሉ የሚል እምነት አለኝ። ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ point መያዝ ያለባችሁ፣ ሳታዩ አትፍረዱ። ሳታዩ ሳትሰሙ እውነተኛ ያልሆነ ነገር ላይ በ social media ስለተወራ ብቻ መፍረድ የለባችሁ። ነገ እናንተም ትፈረዳላችሁ፣ ፈጣሪ ይፈርዳችኋል። ስለዚህ ባልሆነ ነገር ፍርድ አንስጥ፣ እንረጋጋ፣ ሰከን እንበል። ለምን ጊዜ አለው እኮ፣ ጊዜ ራሱ fix ያደርገዋል እኮ። እውነታውን አሁን ሲታወቅ ፈራጆቹ እናንተ ነው የምታፍሩት። እንዴ እንደዚህ ነበር እንዴ ትላላችሁ። ስለዚህ እውነታውን ሳታውቁ አትፍረዱ። ፍርድ አንስጥ። እኛ ሰዎች ነን። ፍርዱ ለፈጣሪ ትተን እኛ እንዴት ሆነ በሚለውና ወይም ደግሞ ማስታረቅ እነሱን የምናስታርቅበት መንገድ መፈለግ ነው ትክክለኛ መፍትሄው። Anyway ረመዳን ነው፣ ትንሽ ያው ጾም አለ፣ ጾመናል። ስለዚህ ኢንሻአላህ በአዲሱ ፕሮግራም እንገናኛለን። የተለያዩ ነገሮችን ወደ እናንተ አደርሳለሁ። የሱፋፕ እና ቴክኖ ጆሲ በሚለው ዩቲዩብ ቻናል እንገናኛለን። ከነገ ጀምሮ ስራዬን እጀምራለሁ። እንግዲህ ነገ በቻናላችን እንገናኝ። እስከዛው ግን ፍርዳችን በውስጣችን እናድርገው። ፍርዱን ለፈጣሪ እንስጥ። እኛ አንፍረድ። ሁልጊዜ የምላችሁ ነገር ማንጨብጨብ ይቅርብን። ሆነ ከተባለ የሆነ ነገር ዝም ብለህ ማንጨብጨብ ትርጉም የለውም። ከማንጨብጨብ ይልቅ ለምን ሆነ ብለን ማጣራት፣ እውነታውን ማወቅ ተገቢ ነው ብዬ አምናለሁ። ለሁላችን ስለሚጠቅመን። እስከዛው ቻው።
ከመለሰም ደግሞ ቆይቶ በስንት ቀኑ በሁለት ቀኑ ምናምን አይቶ ብሎ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔን ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል። እና ይሄን ያያችሁ ጓደኞች ደግሞ ችግሩ ምንድን ነው፣ ምንድን ነው የተፈጠረ ያላችሁ እንግዲህ ይሄ ነው። ብዙም እኔ የማውቀው ነገር የለኝም፣ ግን በጣም ነው የተቀየረብኝ። ምን እንደሆነ ባላቅም እንግዲህ እኔና ብሬክስ ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ ባክሽ፣ አጨቅጭቂኝ ባክሽ፣ ካሁን በኋላ አስጻፊልኝ ባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ። ስለዚህ በእኔና በብሬክስ መካከል ክፍተት አለ ልላችሁ ነው የፈለግኩት። ካሁን በኋላ የምመጣው በራሴ ዩቲዩብ ቻናል ነው። በሱ ዩቲዩብ ቻናል አልመጣም። ካሁን በኋላ እኔና እሱ አንድ ላይ አይደለንም። ስለዚህ ውድ ተመልካቾቼ ልላችሁ የፈለግኩት ነገር ምንድን ነው፣ እኔና ብሬክስ አሁን አንድ ላይ አይደለንም። የሆነ ችግር ካለ ራሱ ገብቶ በዚያው ሊመልስላችሁ ይችላል። ሌላ ነገር ማውራትም አልፈልግም፣ ምንም ማለት አልፈልግም። እሱ ጋር አንድ ላይ አይደለንም። የተለያዩ ፎቶዎች እንደምታዩት ይለጥፋል፣ ቪዲዮ እያደረገ post ያደርጋል። እንትንም እንደምታዩት አስተያየትም ደግሞ ብዙ አስተያየትም እያየው ነው። አስተያየቶቹን ሁሉ እያየዋቸው ነው። እና ተለያይታችሁ ነው ወይ? ምን ሆናችሁ ነው? ተጣልታችሁ ነው ወይ? ኧረ መልሱልኝ። በግል መስመርም እየመጣችሁ እንደዚህ እያላችሁኝ ነው። ስለዚህ እኔና ብሬክስ አሁን አንድ ላይ አይደለንም፣ ተኮራርፈናል። ምን እንደሆነ አላቅም፣ ዘግቶኛል። እዛ ከሄደ በኋላ ጭራሽ ዱባይ ከሄደ በኋላ አላውቅም። በቃ አጨቅጭቅኝ እንጃልሽ፣ ምንድነው የምጨቀጭቅኝ? አትጻፊብኝ ነገር ነው እያለኝ ያለው። ስለዚህ እኔም ልጄ ጋር ቁጭ ብያለሁ። ያለሁት ከእናቴ ጋር ነው ለጊዜው ሮባዬን ይዤ ነው ያለሁት። እንግዲህ ይህን ይመስላል ባጭሩ ስነግራችሁ ማለት ነው። ውድ ተመልካቾች ሌላውን ስለምን ጉዳይ በምን ተጣላችሁ ምን የሚል ነገር ሊኖር ይችላል። ይህንን እኔ ብዙም ካሁን በኋላ መናገር አልፈልግም። ይህንም እንድናገር ያስገደደኝ ነገር ምንድን ነው? በሚያደርጋቸው ነገሮች ነው። ስለዚህ የፈለገውን ነገር ማድረግ ይችላል፣ የፈለገውን ነገር መስራት ይችላል። እኔም ካሁን በኋላ እንደዚህ ሰራለሁ ምናምን ብዬ አላስብም። ስለምትከታተሉኝ አመሰግናለሁ። ስለ ሌላው ጉዳይ መልስ የሚሰጣችሁ ከሆነ ያው እናንተ የምትጠይቁት ነገር ይኖራል። በምን ምክንያት እንደሆነ እኔም ግን ባውቀው ደስ ይለኛል። ካሁን በኋላ እኔ ጋር ስለማናወራ እሱ መልስ ሊሰጣችሁ ይችላል ብዬ ገምታለሁ። እስኪ እንግዲህ